ጤና ይስጥልኝ፣ እንኳን ወደ ቻናላችን በደህና መጣችሁ። ዶክተር ኢየሉጣ እባላለሁ። ዛሬ በዚህ ቪዲዮ የምንነጋገረው ስለ lymphedema፣ ዝሆኔ ወይም የፍርንት ስብጠት ስለሚባለው ህመም ነው። በመጀመሪያ የፍርንት ስብጠት ወይም lymphedema ምን እንደሆነ እንመለከታለን። Lymphedema፣ የፍርንት ስብጠት ወይም ዝሆኔ በመባል የሚታወቀው ህመም የሊምፍ ፈሳሽ በሰውነታችን ውስጥ በተለያዩ ቦታዎች ውስጥ ሲጠራቀም ነው። ይህ የሊምፍ ፈሳሽ በአብዛኛውን ጊዜ በእጅና በእግራችን ላይ የሚጠራቀም ሲሆን በተለያዩ ሰዎች ላይ ደግሞ በአንገት፣ በሆድ አካባቢ፣ ፊት ላይ ወይም ብልት አካባቢ ሊጠራቀም ይችላል። የ lymphedema ወይም ዝሆኔ መንስኤዎች ምን ምን ናቸው? Lymphedema የሚከሰተው የሊምፍ ፈሳሽ ዑደትን ወይም ፍሰትን የሚዘጋ ወይም የሚያስተጓጉል እክል ሲኖር ነው። እነዚህንም ለሁለት ከፍሎ ማየት ይቻላል። አንደኛው የመጀመሪያ ደረጃ ወይም primary lymphedema የሚባለው ሲሆን ሁለተኛው ደግሞ ሁለተኛ ደረጃ ወይም secondary lymphedema የሚባለው ነው። የመጀመሪያ ደረጃ lymphedema የሚከሰተው ስርዓተ ሊምፍ በትክክል መስራት ሳይችል ሲቀር ነው። አንዳንድ ሰዎች ከዚህ አይነት ችግር ጋር አብረው ሲወለዱ፣ ሌሎች ደግሞ ከ35 ዓመት በፊት ወይም ከ35 ዓመት በኋላ ሊከሰት ይችላል። ሁለተኛ ደረጃ lymphedema፣ ይሄኛው ደግሞ ስርዓተ ሊምፍ ላይ ጉዳት ወይም መዘጋት ሲደርስ ነው። ለምሳሌ የካንሰር ሕክምና የተደረገ ከሆነ፣ ይህም በጨረር ወይም በኦፕሬሽን የፍርንት እብጠቶች ወይም lymph node የምንላቸው የተወገዱ ከሆነ፣ የ parasite infection ወይም filariasis የምንለው በተለያዩ ብግነቶች አማካኝነት የተፈጠረ ጠባሳ ኑሮ የሊምፍ ስሮች ጋር መዘጋት ያመጣ ከሆነ፣ እነዚህና የመሳሰሉት የሁለተኛ ደረጃ ወይም secondary lymphedema ምክንያቶች መንስኤ ሊሆኑ ይችላሉ። ከዚህ በመቀጠል ምልክቶችን እናያለን። በዋነኛነት የሚታየው የሰውነት እብጠት ሲሆን በእብጠቱ ላይ ትናንሽ እብጠቶች በቆዳው ላይ መታየት፣ የቆዳው መወፈር፣ መድረቅ ወይም መጥቆር መኖር፣ የማሳከክ ወይም የማቃጠል ስሜት መኖር እንዲሁም በእብጠቱ የተጠቃው የሰውነት ክፍል የመክበድና ለመንቀሳቀስ መቸገር መኖር ናቸው። ለ lymphedema የሚደረጉ ምርመራዎች ምን ምን ናቸው? ከሐኪሙ ጋር ቀርቦ ከታዩ በኋላ የተለያዩ ምርመራዎች ሊታዘዝ ይችላል። እነዚህ ምርመራዎች ከተለያዩ የእብጠት አይነቶች ለመለየት፣ መንስኤውን ለማወቅ እንዲሁም በቀጣይ የሚደረገውን ምርመራዎች ወይንም ሕክምና ለመወሰን ይረዳል። ከእነዚህ ምርመራዎች መካከል የመጀመሪያው የተለያዩ አይነት የደም ምርመራዎች ሲሆኑ CT scan ወይም MRI እንዲሁም lymphoscintigraphy የተባለ ምርመራ ሊሆን ይችላል። ሕክምናው ምን ይመስላል? ዝሆኔን ወይም lymphedema ን ሙሉ በሙሉ በሕክምና ማዳን አይቻልም። ነገር ግን በህመሙ የተጠቃውን ሰው የዕለት ተዕለት ህይወት ማቅለልና የእብጠቱን ደረጃ መቀነስ ይቻላል። ታካሚው ቶሎ ወደ ሕክምና የመጣ ከሆነ የሚደረገውም ሕክምና ቀላል ይሆናል። ከእነዚህ መካከልም በሐኪም የሚታዘዝ የተለያዩ አካል ብቃት እንቅስቃሴዎችን ጨምሮ መጭመቂያ ማሰሪያ ወይም compression bandage፣ ፊዚዮቴራፒ እና ቀዶ ሕክምና ናቸው። Lymphedema ካለብዎ ሊወስዱ የሚገባው ጥንቃቄዎች ምን ምን ናቸው? Lymphedema ካለብዎት የተለያዩ ውስብስብ ጤና ችግሮች አብረው ሊመጡ ይችላሉ። እነዚህም ኢንፌክሽን፣ የቆዳ መቀየር እንዲሁም ፈሳሽ ማጀት ናቸው። እነዚህን ውስብስብ የጤና እክሎች ለመከላከል በዋናነት በእብጠቱ የተጠቃውን ክፍል ከተለያዩ አይነት ጉዳቶች መከላከልን ጨምሮ እብጠቱን ለመቀነስ የሚደረጉ የተለያዩ እርምጃዎች ናቸው። የቆዳን ንጽህና መጠበቅ፣ ቀን በቀን በሳሙናና በውሃ መታጠብ፣ ከዚያም በፎጣ ወይም ደረቅ ጨርቅ ማድረቅ፣ ድርቀቱን ለመከላከል ሎሽን ወይም ቫዝሊን መጠቀም፣ ጸጉሮን መላጨት ካስፈለገዎት ከምላጭና ስለታማ ነገሮች ይልቅ ቶንዶስን መጠቀም፣ እብጠቱ እግር ላይ ከሆነ ጠንካራ sole ያለው ጫማዎችን መጠቀም፣ እጅ ላይ ከሆነ ደግሞ በሚያበስሉም ሆነ ሌሎች ስራዎችን እንደ አጨዳ፣ ማረም፣ መኮትኮት በሚሰሩ ሰዓት ረዘም ያለ ጓንት መጠቀም። እነዚህን ሁሉ ጥንቃቄዎች እያደረጉ ወይም ሳያደርጉ ቆዳው ላይ ቁስለት ቢፈጠር ቁስሉን በንጽህና መያዝ፣ በሳሙናና በውሃ መታጠብ እንዲሁም ጸረ ባክቴሪያ ክሬሞችን መቀባት ይመከራል። እብጠቱን ለመቀነስ ማድረግ ያለብዎት ጥንቃቄዎች፦ ከሐኪም ካልታዘዘ በቀር ጠባብ ልብሶችን ወይም ጌጣጌጦችን ማስወገድ፣ የሰውነት ክብደትን መቀነስ፣ በሚቀመጡ ወይም በሚተኙ ሰዓት እግሮን ወይም እጅዎን ከፍ አድርጎ ማስቀመጥ፣ እጅዎን ለረጅም ጊዜ አለማንጠልጠል እንዲሁም ረዘም ላለ ጊዜ አለመቆም ናቸው። በዝሆኔ ወይም lymphedema ዙሪያ ያላችሁን ጥያቄዎች comment section ላይ አስቀምጡልን። በተጨማሪም በዚህ ህመም የተጠቃ የቤተሰብ አባል ካለዎት ወይም የተጠቁ ከሆነ በ9394 ቀጥታ መስመር በመደወል ሊያገኙን ይችላሉ። እስከዚህ ደቂቃ አብራችሁን ስለነበራችሁ እናመሰግናለን።